የኔንና የቤተሰቤን ህይወት ፈጽሜ መቀየር እፈልጋለሁ ለሚሉ ብቻ የተዘጋጀ ነው ይህ ፕሮግራም። በዛሬው ፕሮግራማችን የአቤልን ህይወት እንመለከታለን። የ39 ዓመቱ አቤል truck driver ነው። በቀን 14 ሰዓታት ያክል duty ላይ ነው። ዞሮ ዞሮ ተሽከርክሮ ልጆቹና ሚስቱ ጋር ቴክሳስ ሲመለስ ሁሌም በጣም በጣም ደስ ይለዋል። Owner operator ነው አቤል። ሁልጊዜ እረፍት ነስተው የሚያሳስቡት ጉዳዮች አሉ። አንደኛ ራሱን የሚያስተዳድር self employed ስለሆነ ምንም አይነት የ retirement ቁጠባ የለውም። ሁለተኛ በመንገድ ላይም ለአደጋ የተጋለጠ ስለሆነ ከስራው ጠባይ አንጻር በአደጋም ሆነ በተፈጥሮ በሞት ቢለይ ወይም ታሞ ገቢ እንዳይቆም ሁልጊዜ አዲሱን ኢንሹራንስ ለመግዛት ያስባል፣ ቤተሰቡ ችግር ላይ እንዳይወድቅ እና ሁሉንም ያካተተ ፕላን መርጧል አቤል። ለዚህ የረጅም ጊዜ ፕላን በየወሩ ወደ 468 ብር ገደማ ይከፍላል። ይህ ገንዘብ እንደ ገበያው ሁኔታ እየወለደ የሚባዛ ነው። ይህ ፕላን እርሱም ሆነ ባለቤቱ በሞት ቢለዩ ለቤተሰብ ገንዘብ ይከፍላል። እርሱ በአደጋም ሆነ በተፈጥሮ ቢታመምና ስራ ባይሰራ ገንዘቡን መጠቀም ይችላል። ወይም ደግሞ ገንዘብ አለ። በጊዜ ጡረታ መውጣት ቢፈልግ ገንዘብ አለ። በመካከሉ ቢዝነሱን ለማስፋፋት ወይም ሌላ truck ለመግዛት ቢፈልግ ገንዘቡን መጠቀም ይችላል። በነገራችን ላይ ይህ ወርሃዊ ክፍያ flexible ም ጭምር ነው። ከፍና ዝቅ ማድረግ ይቻላል። ይህንን ፕላን ጠቅለል አድርገን ስንመለከተው በተለያዩ የእድሜ ሁኔታዎች ውስጥ ለምሳሌ በ55፣ በ65 እያለ ከፍ እያለ በሄደ ቁጥር cash value ን ብንመለከተው 55 ዓመቱ ላይ ያለውን ሊጠቀምበት የሚችለውን cash value ስንመለከተው ወደ 152 ሺህ ብር። በተለያዩ ህመሞች ውስጥ ለምሳሌ chronic 223 ሺህ ብር አለው። Specified የሆነ አንድ ከረር ያለ ህመም ቢመጣ ወደ 167 ሺህ ብር አለው። Terminal illness ቢመጣ ወደ 260 ሺህ ብር አለው። Death benefit ኡ እየጨመረ እየጨመረ ነው የሚሄደው። ብዙ ጊዜ death benefit ኡ እየጨመረ የሚሄድበት ምክንያት ምንድን ነው? Cash value ን ያተረፈው ገንዘብ originally ከነበረው death benefit ጋር አብሮ ተደምሮ ለቤተሰብ የሚሰጥ ስለሆነ ነው ማለት ነው። በነገራችን ላይ ከእስከ የሚባል ነገር አለው ኢንሹራንስ። ብዙ ጊዜ መጀመሪያ ኢንሹራንስ መኖር አለበት። Base ኡ ኢንሹራንስ ነው። ቀደም ሲል እንዳልነው በህመምም በሞትም በተለያዩ ችግሮች ውስጥ ቢሆን ከህመም ጋር በተያያዘ ገንዘብ አለ ብለናል። ለባለቤቱ ለእርሱ በ65 በ65 ብር ሂሳብ የከፈትነው ኢንሹራንስ አለ ማለት ነው። Permanent life insurance ነው። ከመጀመሪያው ቀን ጀምሮ ሁለቱንም የ200 የ200 ሺህ ብር life insurance እንዲኖራቸው ተደርጎ cover ተደርገዋል ማለት ነው። አንድ ነገር ቢፈጠር ከዚያ በኋላ ምን አለ IRS? እስከ በሚለው ሂሳብ እስከ 8500 ብር ድረስ እንዲያስቀምጥ በአመት ፈቅዶለታል ማለት ነው። አሁን ግን ለጊዜው እላዩ ላይ 468 ብር ወይም ደግሞ ወደ 5616 ብር ገደማ ነው በአመት እያስቀመጠ ያለው። በ10 ዓመት ውስጥ ወደ 56,160 ብር ቆጥቧል ማለት ነው። ባንክ ቢሆን ያስቀመጠው 56,160 ብር ገደማ ያገኝ ነበረ። በተለያዩ interest rate scenario ዎች ውስጥ ብንመለከተው ወደ 6% ገደማ ቢሰራ ወደ 73 ሺህ ብር ገደማ ይኖረዋል ማለት ነው። በ3% ገደማ እየወለደ ተጠራቀመ ብንል ወደ 62,300 ብር ገደማ ይኖረው ነበረ። 15ኛ ዓመት ላይ ወደ 84,240 ብር ከፍሎ ወደ 136,988 ብር ገደማ ሊሆንለት ይችላል ማለት ነው። በነገራችን ላይ በተለያየ ቋት ውስጥ ገንዘቦቻችን ስናስቀምጥ በተለይ interest rate ያለባቸው ቦታዎች ላይ tax ልንከፍል እንችላለን። በ capital gain መልክ፣ በ income መልክ፣ በተለያዩ ሁኔታዎች tax ልንከፍል እንችላለን። ይሄ በአግባቡ እስከተጠቀምንበት ጊዜ ድረስ tax ሳንከፍል ልንጠቀምበት የምንችልበት ቋት ነው ማለት ነው። Wow! 15ኛ ዓመት ላይ 136 ሺህ ብሩን imagine tax free ሊጠቀምበት እንዴት እንደሚችል። ይሄ ሰው መካከል ላይ ገንዘብ ሊበደር ይችላል። ልጆቹን ኮሌጅ ሊከፍልበት ይችላል። ቢዝነሱን ሊያስፋፋበት ይችላል። ለ retirement ኡ ቢያስበው ራሱ ወደ 69ኛ ዓመት ላይ ወደ 498 ሺህ ብር ገደማ አለ። 21ኛ ዓመት ላይ ወደ 243 ሺህ ብር አለው በ60 ዓመቱ። Imagine 25ኛ ዓመት ላይ በ64 ዓመቱ ወደ 339 ሺህ ብር ገደማ አለው አቤል። አቤል ፈጽሜ የራሴንና የቤተሰቤን ህይወት መቀየር እፈልጋለሁ ማለቱ እጅግ በጣም ትክክል ነበረ ማለት። የሰው ልጅ ቆሜ እሄዳለሁ ነው እንጂ እውነት ለማውራት እክል ይገጥመኛል፣ ያመኛል ብሎ አያስብም። በተለይ ደግሞ እንደ አቤል ያሉ self employed ኦች ሁልጊዜ ዳቦ ጠፍጥፈው ማምጣት ግዴታቸው ስለሆነ በህመም ምክንያት ቤት ቢውሉ ግን ይሄ ፖሊሲ ለምሳሌ አምስተኛ ዓመት ላይ ወደ 231 ሺህ ብር ገደማ አለ። Chronic ህመም ቢገጥመው፣ specified የሆነ ህመም ቢገጥመው ወደ 122 ሺህ ብር ገደማ አለ። በጣም serious የሆነ ህመም ቢገጥመው ወደ 182 ሺህ ብር ገደማ አለ። ከሶስተኛ ዓመት ጀምሮ እንደ ህመሙ ሁኔታ እዚህ ጋር የምናያቸው ቁጥሮች specified ናቸው። አምስተኛ ዓመት ላይ፣ ስድስተኛ ዓመት ላይ፣ 10ኛ ዓመት ላይ፣ 12ኛ ዓመት ላይ እስከ መጨረሻው ድረስ፣ እስከ 121 ዓመቱ ድረስ ህመም serious ም ሆነ ቀላል ህመም ቢመጣ ምን ያክል ገንዘብ እንደሚያገኝ already ተሰልቶ ተቀምሮ በፎርሙላ መሰረት ተቀምጠዋል ማለት ነው። የኔንም ቁጥር ማየት እፈልጋለሁ፣ የኔንም ቁጥር እዩልኝ፣ የኔንም ቁጥር ንገሩኝ የምትሉ ካላችሁ የትኛው state እንደምትኖሩ፣ ጾታችሁን፣ እድሜያችሁን፣ ማዋጣት በየወሩ የምትፈልጉትን ቁጥር ከታች ባለው ፎርሙን link ኡን ነክታችሁ ብትልኩልን እንደውልላችኋለን፣ እናገኛችኋለን። ቁጥራችሁን ልናሳያችሁ እንወዳለን ማለት ነው። በያላችሁበት የተባረከ ጊዜ እንዲኖራችሁ እመኛለሁ። ሰላም ቆዩ። በሚቀጥለው ሳምንት ሌላ case ይዘንላችሁ እንመጣለን። ሰላም ቆዩ።